እንግዲያው ትልቁና ትልቁ እዚህ ቤት ላይ ማንኛውም ነገር ቢሆን ክብሩ ለማን ነው?
ለእግዚአብሔር ነው።
አይሰማም።
ለእግዚአብሔር ነው።
ለማን ነው?
ለእግዚአብሔር ነው።
ለእግዚአብሔር ነው። እግዚአብሔር ረድቷቸው እንግዲያው ልጅ አቅፎ ነው የመጡት ዛሬ። ጌታ የተባረከ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ዛሬ ከነሱ የምንሰማው ምስክርነት ውስጣችን ለአንድ ነገር ያደርጋል።
አሜን።
የሚያምን ሰው አለ?
አዎ።
እስኪ ጌታ ምን እንዳደረገላት፣ ምን እንደሰራላት በምትችይው ችግር የለም። እሺ።
እግዚአብሔር ስም የተባረከ ይሁን።
አሜን።
ክብር ምስጋና ለእሱ ይገባዋል።
አሜን።
መጀመሪያ ላይ አሞኝ ነበር ትንሽ። ከዛ ነው ሆዴን ቆርጠኝ ነበር። ከዛ ነው የመጀመሪያ ምጥ ያመለጠኝ። ያው ሁለተኛው ደግሞ እያመመኝ እያለ ዝም እለዋለሁ። ዘይት ከዚህ ይወስዱና አቀባዋለሁ ሆዴን። ለእሱም አልናገርም፣ ለማንም አልናገርም። ለእህቴ ብቻ ነው የምናገረው። እሷ ደግሞ እግዚአብሔር አለ አይዞሽ ትለኛለች። ከዛ ልብስ እያጠብኩ ነበረ። 9 ወር ሞልቶኝ ነበር አለፍኩኝ ማለት ነው። 2 ሳምንት ማታ ጠዋት ላይ ተነስቼ ልብስ እያጠብኩ ነበር። ሆዴን ወገቤን ይቆርጠኛል። ከዛ ጎንበስ ስላለው ቀና ነው። ከዛ እሷን ጠራት እሱ። ከዛ እሷ መጣችና አይዞሽ በቃ ይሄ ምጥ ነው፣ ይሄማ ምጥ መሆን አለባት ብላ ወደ ሆስፒታል ይዛኝ ሄደች። ከዛ አሁንም እያመመኝ ነበር እዛው ሆኜ ማለት ነው። ጌታ ሆይ አንተ ነቢዩን ቀብተው ከሆነ በ30 ደቂቃ ውስጥ እህቴን በሰላም አገላግላት አለች። እህቴ ማለት ነው። አዎ፣ 30 ደቂቃ ውስጥ ወንድ ልጅ ተገላገልኩ።
አሜን።
ክብር ለእሱ ይገባል።
ክብር ለጌታ፣ ለጌታ በደንብ አድርጋችሁ ከኋላ ዝም ብላችሁ ታያላችሁ። አጨብጭቡ ለጌታ። ኢየሱስ ጌታ።
አሜን።
ይኸውላችሁ በደንብ ከኋላ አልሰማችሁ። መጀመሪያ ላይ ነፍሰ ጡር ሆና ምን ሆነ? ወጣ አይደል? ወጣ። የመጀመሪያው። ሁለተኛው ላይ ጌታ ተናገራት። እዚህ መጣች፣ ተናገራት። አስታውሳለሁ። ጌታ ተናገራት፣ ጸነሰች። ኢየሱስ ጌታ ነው። አሜን አትሉ?
አሜን።
ጸነሰች። ዘጠነኛ ወሯ ላይ ሚጧ መጣ። ሚጧ መታው ወደ ሐኪም ቤት ከሄደች በኋላ እዛ ስትጨነቅ እህቷ ምን አለች? እግዚአብሔር ሆይ እዛ ቤተክርስቲያን ወይም ከእግዚአብሔር ሰው ጋር ካለ በ30 ደቂቃ ውስጥ ምን ትበል?
ትገላገል።
ትውለድ። ኢየሱስ ጌታ ነው።
አሜን።
ወዲያውኑ በ30 ደቂቃ ውስጥ ምን አለች?
ወለደች።
ኧረ በኢየሱስም ይሁንላችሁ።
አሜን።
አሁን እሷ ልጅ ነው የወለደችዋ። የእናንተ ብዙ መወለድ ያለበት ነገር በኢየሱስም ይወለድ።
አሜን።
በኢየሱስም ይወለድ።
አሜን።
በቃ እዛ ሆኖ እዚህ እግዚአብሔር እንደዚህ አድርጓል ካለች በእናንተ ህይወት ላይ በሚቀጥለው ይሆናል።
አሜን።
ሌላ አለሽ? ጨርሰሻል። እጆቻችሁን ዘርጉ፣ አጨብጭቡ ለጌታ። መጀመሪያ ለጌታ አጨብጭቡ። እጆቻችሁን ዘርጉ፣ እንባርካቸዋለን። እጆቻችሁን ዘርጉ፣ እንባርካቸዋለን።
የሚለው ነገር አለ መሰለኝ አለ።
አለክ? ጨረሳችሁ። ኢየሱስ ጌታ። እጆቻችሁን ዘርጉ። ህይወታቸው፣ ትዳራቸው፣ ቤታቸው በኢየሱስ ደም የተባረከ ይሆን።
አሜን።
ህይወታቸው የተባረከ ይሆን።
አሜን።
ልጃቸው በኢየሱስ ደም ይሸፈን።
አሜን።
የሚቀጥሉ ትውልድ ቤታቸው ላይ እየበዛ ይቀጥል።
አሜን።
ማጣት ከህይወታቸው ይነቀል።
አሜን።
ይህ የተወለደ ብላቴና በኢየሱስ ደም ይሸፈን።
አሜን።
ለክብር እንዲሆን ጸለየ።
አሜን።
በሚቀጥለው በሌላ ምስክርነት ወደዚህ ይምጣ።
አሜን።
በሌላ ምስክርነት ይምጣ።
አሜን።
በኢየሱስም ይምጣ።
አሜን።
እህቷ በኢየሱስም በቤቷ ላይ ሌላ ምስክርነት ይፈጠር።
አሜን።
በህይወቷ ላይ ይፈጠር።
አሜን።
በዘር ማንዘሯ ላይ ይፈጠር።
አሜን።
ባርከናቸዋል።
አሜን።
በኢየሱስ ደም ተባረኩ።
አሜን።
እ?
ስጦታ አለ።
ለዚህ ቤተ ክርስቲያን ስጦታ አለው እያሉ ነው። አጨብጭቡላቸው፣ አጨብጭቡ። ጌታ ኢየሱስ ይባርካችሁ። አረ እያጨበጨባችሁ፣ አረ ለጌታ ክብር ይሁን። እግዚአብሔር ይባርክ። ይኸው ጋቢ ራሱ ለመልበስ ደርሻለሁ ማለት ነው። እግዚአብሔር ይባርክ። ተባረክ። ጌታ ዘመንህን ይባርክ።
አሜን።
አሜን።
እግዚአብሔር ጸጋ ነው ያለበሰውና ያው
አሜን፣ አሜን። ጌታ ዘመናቸውን ይባርክ። የእግዚአብሔር ሰው ደግሞ ይባርካቸው። እግዚአብሔር ይባርካችሁ። ተባረኩ።
በጌታ በኢየሱስ እነዚህ የእግዚአብሔር ሰዎችን አገልግለዋልና መጥተው እግዚአብሔር ሆይ ይህን ምስክርነት ሰምተናል። አሁን ቤታቸው፣ ኑሯቸው፣ ወንድሜም እህቴም ይህ ብላቴና እግዚአብሔር የሰጣቸው እንደ ነብይ እንደ ሳሙኤል በቤቴ እንዲያድግ ጸለይኩ።
አሜን።
እንደ ሳሙኤል እንዲያድግ ጸለይኩ።
አሜን።
እንደ ሙሴ እንዲያድግ ጸለይኩ።
አሜን።
እሱ እንዳንተ እግዚአብሔር ቤተ ክርስቲያን እንዲያገለግል ጸለይኩ።
አሜን።
ለአንተ ክብር።
አሜን። እግዚአብሔር ይባርካችሁ። ተባረኩ። ለዘላለም እንደዚህ ካባ ይጨመርላል።
አሜን።
አያምርብኝም? በደንብ ልበስ። ይኸው የመጀመሪያ ከ4 ዓመት ቤተክርስቲያን ከጀመረኝ ጀምሮ እግዚአብሔር እንደዚህ አይነት ሰው አብዛለን።
አሜን።
ጌታ ዘመናችሁን ይባርክ።